የተያዙባት ነገሮች፣ ማስፈራሪያዎች፣ እንዲሁም ሌላም ሌላም ነገሮች ነበሩ። ገብታ ራሷን አጥፍታለች። ትላንትና ነው፣ ከትላንት ወዲያ ማታ ነው ለእኛ የተነገረን። ዛሬ ከቤተሰቦቿ ጋር ደግሞ እገናኝና ከጨረስኩ በኋላ ፈቃደኛ ከሆኑ ያው እዚህ ጋር ይመጣሉ፣ ይናገራሉ ሰበቡን። እኛ የህግ መረጃዎቻችንን አጠናክረን እንግዲህ የኢመራት መንግስት ጋር ኦኦ ማለት ነው። ሌላው እንደሆነ ያው እንደምናውቀው ነው። እነዚህ ሶስት ነገሮች አሉን። ቦታ ሰዓት አመቻችተን እናወራባቸዋለን።
በዚህ አጋጣሚ ይሰማችኋል። እኔ የምናገረው at least በዚህ አንድ ሳምንት ውስጥ ወደ ስድስት ዱባይ እንድንቀበል ሪፖርት የተደረገልን ማለት ነው። ወደ አራቱ process ላይ ነው። አራቱ process ላይ ነው። በጣም እየተቸገርን ያለነው ነው። ቤተሰቦች በፊት እኔ ዱባይ ላይ ራሳቸው ከፍለው ራሳቸው እንትን ብለው ነፃ እንደሆነ ነበረ ማቀው ዱባይ ላይ። አሁን ግን መክፈል አለባቸው የሚል ነገር መጥቶ ቤተሰብ እንዲከፍል እየተደረገ ያለበት ሁኔታ በምን ምክንያት እንደሆነ እየገባኝ አይደለም። እኔም ግልጽ የሆነ ነገር የለኝም። ምናልባት የተለወጠ ነገር ካለ እንግዲህ ሰኞ ለዚችኛው እህቴም ጉዳይ ሲሄድ በትክክል ቁጭ አድርጌ እጠይቃለሁ። አንድ ነገር የምነግራችሁ ግን በእንደዚህ አይነት ሁኔታ መቀጠል የሚቻልበት ነገር በጣም ጠባብ እየሆነ ነው የሚሄደው። እጅግ በጣም እያሰጋ ያለው ነገር የሞት ፍጥነት ብዛት ከምንችለው አቅም በላይ የሆነብን ነው። ሀገር ውስጥ የሚደወለው ደውል ብዛቱም ልነግራችሁ አልችልም። እህቴ ሞተች፣ ወንድሟ ነኝ፣ ልጄ እባክህ እያሉ የሚያለቅሱ አባቶች፣ እናቶች ብዛት ቀን በቀን የቢሮአችንን ስልክ እያጨናነቁት ነው ያሉት። በእንደዚህ አይነት ሁኔታዎች ውስጥ እገዛ መደረግ ካልተቻለ እና at least ተናበን መስራት ካልቻልን ብዙ ነገሩ worst እየሆነ ነው፣ እየከበደ ከምንም ጊዜው በላይ የሞት ቁጥራችሁ እየፈጠነ ነው ያለው። የሞት ቁጥራችሁ እየፈጠነ ነው ያለው። ምናልባትም እስከ ዛሬ ተሸፋፍኖ ወይ ተደባብቆ ወይም ሳንሰማው እያለፈን ይሆን አላውቅም። አሁን ግን በየቀኑ የሚደወሉት ደውሎች ብዛት እጅግ ከአቅም በላይ እየሆኑብን ነው። በዚች አንድ ሳምንት ውስጥ ነው ስድስት ሰው ከዱባይ አስክሬን፣ አራቱን process አድርገን እየጨረስን ነው። እንግዲህ አሁን ሙኒት የምትነግረኝ አዲስ ነው። ራሷን አጠፋች የሚባለው ለእኔ መረጃ አዲስ ነው። እኛን የማያውቁ በየኤምባሲው ቁጭ ብለው ቤተሰቦች አስክሬን እንዲመጣላቸው የሚታገሉ ብዙ ወገኖች ነው ያሉት። ብዙ ወገኖች ማለት ነው። አሁን እኛ የምናውቀውን ሚዲያ ላይ እያወጣ ነው ስንመጣ ነው ይሄ እንትን እያለ ያለው ማለት ነው። እነዚህ ትልቅ ክፍተቶችን እንደ ሀገር ተናበን ማንሰራ ከሆነ እዛኛው ትቶ እዚኛው በሚለው አይደለም የምንሄደው። እኛ ቶምና ጄሪ እየተጫወትን አይደለም። እኛ የምንሰራው በጎ አድራጎት ነው። እነዚህ እያገዙን ያሉት እህት ወንድሞች ደግሞ ማንም penny ብር ከፍሏቸው አይደለም፣ ህይወታቸውን ዋጋ ላይ እየጣሉ እንትን ያሉት ማለት ነው። ለእነዚህ ነገሮች በትክክል እውቅና ተሰጥቶ በጋራ የምንሰራበትን ነገር ካላመቻቸን እና መስራት ካልቻልን በእርግጠኝነትም ነገሮች የተበላሸ ይሆኑና በቃ ምንም ማንም ሰው ኢትዮጵያንን ጠያቂ አልባ ነው የሚያደርገው ማለት ነው። ስለዚህ please at least እዚህ ጋር 1300 ሰዎች ያላችሁ ይህንን ነገር የሚሰሩ የሚያግዟችሁን ሰዎች እናንተ protect አድርጋችሁ መፍትሄ ካልተፈለገ በስተቀር እናንተው ራሳችሁ እርስ በርስ ድንጋይ እየተጣላችሁ ይህንን መልካም ጅማሬ ብልጭታ የሚታይበትን ነገር ምናቀጭጭ ከሆነ እመኑኝ ነገ እያንዳንዳችሁ ዋጋ ትከፍላላችሁ። ምናልባት ይህንን እገዛ የሚያደርጉላችሁን ሰዎች የምታመሰግኑበት ጊዜ ሩቅ አይሆንም፣ ሩቅ አይሆንም። እኔ ይህንን 100% እርግጠኛ ሆኜ ነው የምነግራችሁ። At least የኢትዮጵያ community ዎች የትኛውም አረብ ሀገር ያላችሁ please እባካችሁ ተቀራርበን እንስራ። ለ community ያችሁ ቴክኖሎጂው ቲክቶክ ይህንን ነገር record ብታደርጉልኝ ደስ ይለኛል። እባካችሁ የትኛውም ሀገር ላይ ያላችሁ community ዎች ከዚህ በፊት ያለውን አሰራር እኛን አይመለከተንም። አሁን ግን ከዚህ በኋላ ለሚፈጠሩት ችግሮች እንደ እህት እንደ ወንድም ለሁሉም እንድንደርስ አድርጉ። እባካችሁ እኛ ለ community ለህዝቡ ነው የተመረጥነው የምትሉ እንቀራረብና በፍቅር በጋራ የተቸገሩ እህት ወንድሞቻችንን እናግዝ። ከዚህ ችግር መውጫ መንገዱ ቁልፉ ህዝቡ ጋር ነው ያለው፣ ኤምባሲ ጋር ወይም መንግስት ጋር አይደለም።
እኛ አንድ ስንሆን መስመሮች እንዲስተካከሉ ስናስብ መንግስት ሳያውቀው ራሱ የምንረዳው እኮ ብዙ ነገር አይደለ አይደል እንዴ? ተከፍሎን ነው እንዴ? አሁን እነዚህ ስንቱ እናግዘናል። ስንት ሰው ሲረዳ አይታችኋል። No በቃ የእኛ መፍትሄዎች እኛ ነን። ለእኛ ችግር እኛ መፍትሄ መሆን እንችላለን። ሌላ ቦታ መሄድ አያስፈልግም። እኛ በምንሰራው ጥሩ ነገር at least በመንግስት አካላት ኤምባሲዎቹ ወደ እኛ እንዲመጡ ማድረግ እንችላለን። ሁልጊዜ ፈላጊ ብቻ መሆን የለብንም። በምንሰራቸው ስራ ተጨባጭ ነገሮች እያመጣን መቀራረብ ከቻልን አንድ ህይወት ማዳን ምን ያህል ቀላል እንደሆነ ትረዱታላችሁ። አሁን እቺን 3 ዓመት ሙሉ ኮማ ውስጥ ያለች ልጅ እህቷ ፈልጉልኝ ብላ ጀጎልን ጠየቀች። ጀጎል ፓስፖርትና ምናምን document ኡን እንደ ያነት ልጅ ሆስፒታል ካለ ብለን ለሙኒት ላኩኝ። ሙኒት ጊዜዋን ፈጅታ ለ3 ወር ስትከታተል ያለውን ነገር አጣራች፣ መኖሯን አረጋገጠች። ወደ ሀገሯ የምትገባበትን የሕክምና process ኡን ከዶክተር ጋር የምትሄድበትን መስመሮች አስተካከለች። እያንዳንዱን የህግ ጉዳይ ምን እንደደረሰ ጠየቀች። ማንም ሳይከፍላት እነዚህ ነገሮች አደረገች። ዛሬ እህትየዋን ቢሮአችን እንድትመጣ አዲስ አበባ ተደረገ። እኔ ናዝሬት ላይ ሆኜ እሷ አዲስ አበባ ሆና already እንደዚህ በቴክኖሎጂ ተገናኝተን at least ለእነዚህ ቤተሰብ ልጃቸው መኖሯን በአይን አሳየን፣ በአይን አሳየን። ይህ ማንም ነገር በጀት ተመድቦ ተከፍሎን አይደለም። እንደ እህት እንደ ወንድም ተቀራርበን ስለምንሰራ አንዱ ከተለያየ ዓለም አቀፍ ሆኖ በቴክኖሎጂ ተቀራርበን ነው ይኸው ይህንን ነገር እየሰራን ያለ ነው። So የሆነ ነገር ደረሰብን ስንል እዛው ጋር መልስ እየሰጠን የተሻለ ነገር እየፈጠርን እህት ወንድሞቻችን ደህንነታቸው እንዲጠበቅ እንጂ እንደዚህ ኮማ ውስጥ ሆና እንድትመጣ አልፈልግም። አንድ አረብ ሀገር የሄደች አስክሬኗን ልቀበል አይደለም እኔ እዚህ ጋር ድርጅት የከፈትነው። ሀዘን ልናሰማችሁ አይደለም ሁልጊዜ እዚህ የምንመጣው። ብራቸው ተዘረፈ፣ ተደፈሩ የሚለውን ነገር ለማሳየት አይደለም እዚህ የምንመጣው። At least ማንኛውም ሰው መኖር ያለበትን ህይወት ልጆች ወልደው ከብደው ህይወታቸው ተስተካክሎ እንዲኖሩ የሚመጡበትን አቅጣጫ መፍጠር እንጂ እኔ እዚህ ጋር በኦክሲጅን ታግዛ መተንፈስ ምና መናገር ያቃታትን እህት ለመቀበል አይደለም። So ሌላውን ነገር ተዉት። እዚህ ሚዲያ ላይ ያለንን አስተሳሰብ ብቻ እናስተካክለው። At least ከጎን ለጎን ሆነን እንዲናርግ ብለን ለምንመካከርበት ጊዜ እንስጥ። Community እንደ community በጣም ብዙ ነገር update የሆኑ ነገሮችን ትለቃላችሁ አይደል? አለን ይባላል አይደል? በየትኛውም ሀገር ስንት መከራም እየተከፈለ ነው የሚሄደው። ቤይሩት ላይ ስንት አስክሬን አለ ወደ ሀገሩ መግባት ያልቻለ። ለምን? ለአንድ አስክሬን $3,000 ስለሚጠየቅ 450,000 ብር ለአስክሬን እንዴት ተከፍሎ ነው ወደ ሀገር ቤት የሚመጣው? በዚህ ኑሮ ውድነት፣ በእንደዚህ አይነት ህይወት ውስጥ ያሉ ወገኖች እስቲ ራሳችሁ የቤተሰቦቻችሁን አቅም check አድርጉት። ቤተሰቦቻችሁ በምን አይነት ሁኔታ ላይ ነው እናንተን የሸኛችሁ? እውነት እናንተ የሆነ ችግር ቢደርስባችሁ ቤተሰብ ተቀብሎ እናንተን የማሳከም ወሩ ሲደርስ አይደል አንገታችሁን የሚያንቀው? አንድ ሰው እኮ ታሞ ወደቀ ማለት አረብ ሀገር ላይ አምስት ስድስት ቤተሰቡን ነው እኮ ችግር ውስጥ የሚከተው። ሳንወድ በግዳችን እናንተ ላይ depend እንሆን ሆነናል። ቤተሰብ እናንተ ላይ ትኩረት አድርጎ ከእናንተ ጠባቂ እንዲሆን ሆኗል። At least ለጤንነታችሁ የሚያስብላችሁ የሚቆጭላችሁ እንኳን ሰው የለም። ስለዚህ please ለራሳችሁ መፍትሄ ራሳችሁ ናችሁ። ለራሳችሁ ችግር ራሳችሁ ነው መፍትሄ መሆን ያለባችሁ። ይሄ የምታዩትን ወከባ 2 ቀን ቆይቶ የሚጠፋውን ነገር ላይ አይደለም ትኩረት ማድረግ ያለባችሁ። የምር ለህይወት የሚሰሩ፣ ለነፍሳቸው የሚሰሩ፣ ለእናንተ ዋጋ የሚከፍሉ አንድ ሰው ህይወት የታደጉትን ሰው እንኳን መንከባከብና ማገዝ ካልቻላችሁ ከባድ ነው የሚሆነው። ስለዚህ እንትን አታድርጉት። በቃ ይሄ ጨዋታ ቀልዱን እንዳለ ሆኖ በቁም ነገር ላይ ደግሞ ችግር ሲደርስባችሁ መከታ የሚሆን ነገር ማስተካከል መቻል አለብን። Please እባካችሁ ለምንጠይቃችሁ ነገር፣ ለምናደርገው ነገር እህት ወንድሞቻችሁ እግራችሁን አንስታችሁ መሬት እስክታሳርፉ ምን እንደምትሆኑ አታውቁትም። ምን እንደምትሆኑ አታውቁትም። ትላንት ያያችሁት ሰው ዛሬ በህይወት የለም። በቃ ይሄ ነው ዓለም። ኮንትራታችን መቼ እንደሚያበቃ አናውቅም። At least በእነዚህ ጊዜ ግን አንድ ነገር መልካም ነገር ላይ ያለን ሰው ምን ያህል አድካሚ እንደሆነ አታውቁትም። እኔ እዚህ አሁን አዳማ መጥቼ መሬቷ የተዘረፈ፣ ብሯ የተዘረፈ ሶስት case ኦችን ይዤ ነው እግረ መንገዴን የመጣሁት። ለስራ ስመጣ ሌሎች ጉዳዮችን መጨረስ አለብኝ የእህቶችን ብዬ የመጣሁት ማለት ነው። በባሏ የተዘረፈች፣ መከራ ውስጥ የገባች፣ መሬቷ የተነጠቀች ብዙ ጉዳዮችን ነው እያስጨረስን ያለ ነው። ብዙ ጉዳዮችን ነው እየታገልን ያለ ነው። ግን at Least እርስ በርስ ይሄ ምቀኝነት የሆነ ይኸው አንዳንድ ደላላ ወይም ደግሞ የሆነን ሰው ቢዝነሱ እንዳይዘጋበት የሚሰማራ ሰው ብዙ ሺህ ሊመጣ ይችላል። ብዙ ሺህ ሰው ሊመጣ ይችላል። ያንን አይደለም ማየት ያለብን። በተቻለን መጠን please አረብ ሀገራት ላይ ከ3 ሚሊዮን በላይ ህዝቦች አላቸው አይደል? እነዛ 3 ሚሊዮን አንድ መሆን ከቻለ ግን የታመመ ሰው መሬት አይወድቅም። የተጎዳ ሰው ወደ አስክሬን ወደ ሀገር ቤት መግቢያ አያጣም። At least 1 ብር 1 ብር system ተዘጋጅቶ ማስቀመጥ፣ 1 ድርሃም ማስቀመጥ ብትችሉ ችግር ድራሹ ነው የሚጠፋው። የታመመ ወገናችሁ ስንት አስክሬን አለ? እስኪ check አድርጉ ሂዱና እስቲ challenge ላድርጋችሁ። ግልጽ የሆነ መኖሪያ ፈቃድ ያላችሁ እህት ወንድሞቼ፣ እስኪ አረብ ሀገር ሄዳችሁ ሆስፒታል ሄዳችሁ የታመመ ኢትዮጵያውያንና በህይወት ይኑርም አይኑርም ቪዲዮ ላኩልኝ። እስቲ ጉዱን እንየው። ጊዜ ያላችሁ እህት ወንድሞቼ እባካችሁ በእግዚአብሔር ስም ነው የምጠይቃችሁ። ሆስፒታል ያለ ሰው አንድ ሰው የኢትዮጵያውያን ቪዲዮ ያለበትን የታመመ ሰው የትኛውም ያገኛችሁበት ቦታ እስኪ ላኩልን። ምን ያህል ጉድ ይዘን እንደምንቀመጥ እንየው። ምን ያህል መከራ እህት ወንድሞቻችን ላይ እንደሚደርስ እንረዳ። ምን ያህል ውጣ ውረድ ውስጥ ያለ፣ እቤት ውስጥ ታማችሁ መውጣት ያቃታችሁ፣ runaway ሆናችሁ ብቻ ህገወጥ ሆናችሁ መከራ የደረሰባችሁ። በነገራችን ላይ ማንም ሰው ህገወጥ መሆን ፈልጎ ላይሆን ይችላል። አንዳንድ ጊዜ ከችግሩ ባሻገር ህጋዊ መሆን እንዳለባችሁ ብናምንም ሰው ግን በተለያዩ ምክንያቶች ህገወጥ ይሆናል። በተለያዩ ምክንያቶች። ይህንን ደግሞ ዝም ብለን አይደለም የምናወራው። ስትቀማጠይ ወጣሽ በሚለው አይደለም ደምድመን እንትን የምንለው። እያንዳንዱ ህገወጥ የራሱ መመለስ የሚያቅተው የሞትና የህይወት ውጣ ውረድ ውስጥ ሆኖ ህገወጥ የሚሆን አለ። መከራ ውስጥ ሆኖ ቤተሰቡን እያስተዳደረ ወር በወር ብሩን እየላከ 5 ሳንቲም እጁ ላይ ባለመያዝ ብቻው አመታቱ ደርሶ መክፈል ያቃተው ብዙ ወገን አለ። ዝም ብለን እንደምናወራው አይደለም። ህገወጥ ሲባል ህገወጥን ስንከላከል at least ችግሮቻቸውን የሚቀረፍበትን መንገድ አቅጣጫ ይዘን ካልሆነ የሚቆም ነገር አይደለም። የሚቆም ነገር አይደለም። አዎ፣ ተሳስተው የሚወጡ፣ የተሻለ አማራጭ መስሏቸው በአጭሩ ትንሽ ብዙ ብር የሚያገኙ የሚመስላቸው የወጡበት ጊዜያቶች ነበሩ። አሁን ግን መልኩ ያ አይደለም። መልኩ ያ አይደለም። ብዙ መልክ አለው ሰው ህገወጥ የሚሆንበት ማለት ነው። ከሞትና ከህይወት ውስጥ ማስጣል ያልቻለ ኤጀንሲ ሲገጥመው ይሄ ሰው ነፍሱን ከማዳን ውጭ ምንም ማድረግ የለበትም። እቺ እህት ነፍሷን ከማዳን ውጭ ምንም ማድረግ የለባትም። አማራጯ እሷ ነዋ። ብትደውል አያነሱላት፣ system ኡ ችግር ነው ያለበት። So አሁን ተቀራርቦ መሰራት የሚቻልበት ነገር በትክክል መንግስት ከህብረተሰቡ ጋር፣ ኤጀንሲው ከሰራተኛው ጋር፣ ከበጎ አድራጎት ድርጅቶች ጋር፣ ከ community ጋር፣ ከኤምባሲዎች ጋር ተያይዘን መስራት ካልቻልን እንደ ሀገር ነው የምንዋረደው፣ እንደ ሀገር ነው የምንከስረው። ሞት ታሪክ አይ እንዴት ነው የምታስቡት? 92 ሰዎች ከጀልባው ላይ እንትን ብለው ኢትዮጵያውያን ሞቱ። ለእናንተ ዜና ነው። ለሟች ቤተሰብ ግን ሀዘኑ ምን ያህል እንደሚከብድ አትረዱትም። ለእኔ ዜና ነው። Scroll ሳረገው በቃ ይህ ስደት መቼ ነው የሚያቆሙ ብለን አቅለን ነው የምናየው። እነኚህ የሞቱት ሰዎች የቤተሰቦቻችሁ አንድ ወንድም አንድ እህትሽ የምትሳሱላቸው ሰዎች ቢሆኑስ፣ እናንተን እናሳልፍላችኋለን ብለው የተሰደዱ ቢሆኑስ እንዴት ነው የምንረዳው? እዛ ጀልባው ላይ ያሉትን ሰዎች ታሪክ ብትጠይቁ ሀገር ቤት ልጅ ወልደው ሶስትና አራት ልጅ ማሳደግ አቅቷቸው አማራጭ አጥታ የተሰደደች እናት ልትሆን ትችላለች። እዚህ ጋር ቤተሰብ ታሞበት ምንም ማሳከሚያ ሲያጣ ይህንን አማራጭ አድርጎ የሚሄድ ሰው ሊሆን ይችላል። So መቼ ነው ማብቂያው? መቼ ነው ማብቂያው? ስለዚህ እንደ አንድ ወንድም የምነግራችሁ፣ I know እኛ ከተባበርን እህቶቻችን አይሞቱም። እኛ ከተጋገዝን ህገወጥ ደላላ እየወሰዱ መከራቸውን አያሳዩዋቸውም። እኛ ከተባበርን የሚዘረፉ፣ የሚያለቅሱ፣ ጎዳና ላይ የሚወድቁ እህት ወንድሞች አይኖሩም። ይሄ ደግሞ ብዙ ፍልስፍና አያስፈልገውም። ሌባውን ሌባ እያልን፣ መጥፎ የሚሰሩትን ወደ ህግ እያቀረብን፣ ትክክለኛውን መንገድ እየተከተልን ፍትህ በመፈለግና መንገዶችን በመስተካከል መተጋገዝ ይቻላል። እናንተ ግን አንድ ነገር ብቻ ያዙ please። ሰዎች ነን እኛ፣ ልንሳሳት እንችላለን። መንገድ ሊስትን ይችላል። የምንሳሳተው ግን ቤት ቁጭ ብለን አይደለም። የምንሳሳተው ግን ተቀምጠን ዳር ቁጭ ብለን እያወራን አይደለም። At least የተቸገረን ሰው ለማስተካከል በምናደርገው ጥረት እንደ ሰው የሚናደድ አለ፣ ባህሪው ቁጡ ይሆናል።
መታገስ ማይችል ሰው አለ። ችግሮች እየተደራረቡ መከራ ውስጥ የሚገባ ሰው አለ። So ያንን እንዴት ነው እናንተ የምትረዱት? ይበለው ጠግቦ ነበር። Okay፣ ለእናንተ መድረስ በጥጋብ ነው የሚለካው። እናንተን ማገዝ እንዴት እህቴ እንዲህ ትሆናለች ብሎ ከሞት ጋር መገፋፈጥ እንደዚህ ነው የሚለካው። So በቃ ማስተዋል እንዴ፣ የሚሰጧችሁን ስም መጥፎ ነገር ትታችሁ የተማረ ሰው የተሻለ አስተሳሰብ እንዳላችሁ ማሳየት ማትችሉበት ነገር ከሆነ ከባድ ነው የሚሆነው። ስለዚህ ሰላም በሌለበት ሀገር በሰላም በሌለበት ይኸው ሁለት ስራ ይዛችሁ እንኳን survive ማድረግ ያስቸግራል። ሁለት ደሞዝተኛ ሆናችሁ survive ማድረግ ያስቸግራል። በእነዚህ ችግር ውስጥ ስንት ሺህ የተማረ ሰው አለ? ስንት ሺህ ስደትን የሚመርጥ ሰው አለ? እነዚህን ነገር ለማስተካከል ግን ጥያቄውም መልሱም እኛው ጋር ነው። እኛ አንድ መሆን፣ እኛ መተጋገዝ፣ እኛ ለእህቶቻችን ማን ማንን እያገዘ ነው ስንቱን ያሳከምነው? ማን ማንን እየረዳ ነው የተሻለ ነገር አድርገን ሰው ከሰው ያገናኘ ነው? ማን ማንን እያገዘ ነው at least ትንሽ የተበላባቸውን ብር እያስመለስን የነበረው? ማንም ኤምባሲ ነው እያስመለስን ያለ ነው። እኔ እናንተ ተባብረን ባለው ነገር በሚተባበሩ መልካም ሰዎች ነው ተጋግዘን ብርም የታመመውንም ወደ ሆስፒታል እየወሰድን ያለ ነው። አስክሬኖች ሲመጡ አዋተን የምንልከው ማን ነው? እኛው ነን አይደል እንዴ? ከሆነ አካል አንጠብቅ። በቃ ያ አካል የሚያግዘንን system እኛ አንድ ስንሆን መስመሩን ስናስተካክለው ያ አካል ወደ እኛ እንዲመጣ ማድረግ ይቻላል። ምንም መሄድ አያስፈልግም። ምንም መሄድ አያስፈልግም። ስልክ አያነሱልህም? አዎ፣ ካላነሱልህ ምንድን ነው መደረግ ያለበት? At least ተሰባስቦ መልካምና በጎ የሚሰራ አካል ካለ እዛ ላይ ትኩረት አድርጎ ያንን ደግፎ እንዴ የተሻለ ነገር እኮ መስራት ትችላላችሁ፣ የተሻለ ነገር እኮ ማድረግ ይቻላል። እዚህ ጋር ተጋግዘን እኛ በህብረት የሆነ ነገር deposit እና drop ብናደርግ እኮ ለሺህ እህቶቻችን መፍትሄ መፍጠር እንችላለን። Why not? ለምንድን ነው ከሌላ የምንጠብቀው? ስለዚህ በእያንዳንዱ መልክ በጣም የሚያሳዝነው ነገር የኤምባሲ ጉዳይ እንቅልፍ አጥተው የሚሰሩ ጀግና መሀሎች አሉ። እንደዛው ደግሞ ተንከሲስ የሆኑ መስመሩን ጥምምምም አድርገውባችሁ ጭራሽ እናንተን ቀና ብሎ ለማናገር አይደለም ስትመጡ የሚጠየፏችሁ ሰራተኞችም ነው ያሉት፣ የሚጠየፏችሁ ማለት ነው። እንደዛው ደግሞ ነፍሱን የሚሰጥ በመሀል ሆኖ እንደው ምን ላድርግ ምን ልድረስላችሁ እያለ 24 ሰዓት ደግሞ የሚያገለግልም ውስጥ አለ። So እንዴት ነው የምንግባባው? እንዴት ነው የምንተጋገዘው?
ይቅርታ ስላቋረጥኩና አንድ ሌላ ደግሞ አንተ እንድታስተካክልልኝ እዛ ውጭ ጉዳይ ሚኒስቴርም ከሆነ የሚመለከተው ጠይቀ የሚመለከተውን አካል ጠይቀ መንገድ እንድትፈጥርልኝ የምፈልገው በሙሰፋ አቡዳቢ ሙሰፋ የተባለ ቦታ ላይ ሴቶች እህቶቻችንን በሴተኛ አዳሪነትና በሌብነት በስርቆት እያሰማሩ ያሉ ሴቶች አሉ። አግኝቼ የራሴን ክትትል አድርጌ ጨርሼ ከመረጃና ማስረጃ ጋር ሳቀርብ ተስፍሽ ኤምባሲው ከዚህ በፊት ምን ብሏቸዋል? አቡዳቢ ያለው ኤምባሲ መለስ ዜናዊ ስርቆት አንድ የስራ part ነው ብሏል። ምንድነው ተይዛችሁ ስትመጡ ነው ወንጀል የሚሆነው፣ ስለዚህ እወቁበት ብለው በጠላ ቤት አብረው ከነዚህ ሴተኛ አዳሪዎች ከሚያሰማሩ ትልልቅ ሴቶች ጋር በእድሜም ሆነ በብዙ ነገር ትልቅ ከተባሉ ሴቶች ጋር ተሰብስበው ልጆቹን የልብ ልብ ሰጥተው ዛሬ እኔ ስናገር ብቻዬን እየተሰደብኩኝ ነው፣ ማስፈራሪያ እየደረሰኝ ነው። እኔ በምድር ላይ ካላህ በቀር ማንንም አልፈራም። ሲጀመር ግን ቢሆንም ቤተሰቤን ማሰደብ አልፈልግም። እኔም የስድብም ሆነ የሌላ ነገር እንዲደርስብኝ አልፈልግም። ኤምባሲው ባይተባበረኝ ዝም እንዲልልኝ ወይም ደግሞ የሚተባበርበትን መንገድ እንድትፈጥርልኝ እፈልጋለሁ። ተስፍሽ የብዙ እህቶቻችንን ህይወት በቪዲዮ በዚህ በ record በማድረግ ቪዲዮ record በማድረግ እንደገና ቪዛቸውን በማበላሸት በእነሱ control ውስጥ እንዲሆኑ ያደርጋሉ። ሙሉ መረጃ አለኝ ለእያንዳንዱ ነገር። ከዛ በኋላ ሰርተሽ ተስፍሽ በቀን 1500 ድርሃም ለምታሰራት ሴት የማስገባት ግዴታ አለባት እነዚህ ሴቶች። ያም ደግሞ 1000ው ከወንድ ጋር ያኒ በሴተኛ አዳሪነት፣ 500 ደግሞ በስርቆት ነው። Target የቀን target ኣቸው ይሄ ነው። ይሄንን አስገብታ እሷ በወር ግን 3000 ድርሃም ብቻ እየተከፈላት የመስራት ግዴታ አለባት። አለበለዚያ በፖሊስ እንደሚያስይዟቸው፣ እንደሚያስደበድቧቸው፣ ለአንድ ናይጄሪያ 500 ተከፍሎ የአንቺ ጉዳይ ያከትማል ወይም ደግሞ የተያዘብሽ ቪዲዮ ይለቀቃል በማለት እህቶቻችንን በአዲስ መልኩ እንትን እያሏቸው ነው፣ እየተቆጣጠሯቸው ነው። ከዛም አልፎ በሙሰፋ ላይ ከስንት ወር በፊት ንጹሐን ባለንብረቶች፣ ባለትዳሮች ልጆቻቸውን ጥለው በእነዚህ ሰዎች ሰበብ በኢመራት መንግስት ከዚህ ሀገር ተባረዋል። ያለምንም ጥያቄና መልስ በተገኙበት እየተያዙ ወደ ኤርፖርት ባለንብረቶች አካውንታቸው ውስጥ ስንትና ስንት ብር ያለ እህቶቻችን ልጆቻቸውን ጥለው ትዳራቸው ፈርሶ ወደ ሀገራቸው ገብተዋል። እነዚህን ሰዎች ኑ እንዋጋ ሲሆን ማንን ነኩ? ምን ማለት ነው? ማንን ነኩ? እነሱ ስለዘረፉ፣ እነሱ የሀገራቸውን የኢመራት መንግስትን አገርን ስም ስላበላሹ፣ እዛ ጋ ያለውን ገጽታ ስላበላሹ መሰለኝ ጤነኛውም አብሮ ተይዞ የገባው። የእኛስ ሀገር ስም፣ የኢትዮጵያ ስም፣ ከዚህ በፊት ተስፍሽ እዚህ ጋር አንድ እህት መታ ዱባይ ውስጥ ያለው ነገር እንዲህ ነው ስትል ያልተባለችው፣ ያልተሰደበችው፣ ያልተረገጠችው ነገር የለም። እኔ ግን ሄጄ በአይኔ አረጋግጫለሁ፣ አይቻለሁ። በዛ ህይወት ያሉ ሰዎች እጄ ላይ ያሉ፣ በቤቴ እያገዝኳቸውም ያሉ አሉ። በቤቴ even ሌላ ቦታ ለማስቀመጥ safe ስላልሆነ ሊደርስባቸው የሚችል ነገር አለ በሚል ፍራቻ እኔ ቤት የተቀመጡ ልጆች አሉ። እና ተስፍሽ ለዚህም የሆነ መንገድ እንድትፈጥርልን፣ ኤምባሲው ያ ያግዘን፣ ያ ዝም ይበልልን።
ሙኒቴ፣ በዚህ አጋጣሚ በእነዚህ 15 ቀኖች ትልልቅ የስራ ክህሎትን፣ ሴቶችና ማህበራዊ ጉዳይ እንዲሁም ደግሞ የፍትህ ሚኒስቴርን የእኛንም ቢሮ መጥተው እየጎበኙ ነው ያሉት። የምንሰራውን ነገር እያሳየን ነው ያለ ነው። እጅግ በሚገርም ሁኔታ ችግሩ ያለው ዋናዎቹ ጋር አይደለም። ዋናው ሚኒስቴር መስሪያ ቤት አይደለም። ሁሌም ችግር የሚኖረው ዋናው ጋር ምንም ችግር የለም። አስተናግዷቸው ይደረግላቸው የሚባለው ነገር ሁሌ የተለመደ ነው። በጣም አደገኛ የሆኑት ሰዎች ቦታው ላይ ሆነው በዋናነት የሚዘውሩት ሳይሆኑ እስር ሆነው ኃላፊነት ሲሰጣቸው ረጅም ጊዜ ተቀምጠው እዛ ጋር ቢዝነስ የለመዱ አካላቶች አሉ። ቢዝነስ። So እነዚህ ነገሮች በነገራችን ላይ አንድ ነገር ልንገራችሁ። የህይወትን ዋጋ ሰጥቶ መሄድ፣ አንድ ሰው ለሆነ ዓላማ ለሆነ ጉዳይ ምክንያታዊ ሆኜ ያንን ነገር ለማስተካከል በሚሄድበት ነገር የሚደርስ አንድ ነገር ቢሆን እኔ ቅንጣት ታህል feel አላደርግም። ቅንጣት ታህል at least ለእውነት ቆሞ ትክክለኛ የወገኑን ችግር ለማሳየት የተነሳ ሰው ወደኋላ መመለስ የለበትም። በቢሊየን transaction የሚከናወንበት የ business system ውስጥ ነው የገባነው። እንደ ቀላል እንዳታዩት። በነገራችን ላይ ሙኒትም ኤምኬም ሁላችሁም እዚህ ያላችሁ እነ ጁጁ እነ መሲም ሁላችሁም እታች ያላችሁ በእንደዚህ አይነት ስራ ላይ በበጎ ተሳትፋችሁ ችግሮችን እያወጣችሁ የምትናገሩ ሰዎች ወደኋላ እንድትሉም ስለማልፈልግ ነው። ተግባባን አይደለ? የገባንበት ነገር በቢሊየን transaction የሚከናወንበት ነው። አንድ ደላላና አንድ የሆነ አካል 20 ሰዎችን 400,000 ብር እያስከፈለ ዱባይ ሲወስድ ምን ያህል ሚሊዮን ብር እንደሚያገኝ ታውቁታላችሁ። እዛ ያለውን chain እንግዲህ የአንዷን እህት ሴት ሂሳብ ብትሰሪው ሙኒት አሁን ያልሻትን ነገር በወር ምን ያህል ብር ነው ያቺ የምታመጣው፣ ምን ያህል ገቢ ነው ያ ሰውዬ የሚከልልላት ስትይ በቢሊየን የተያያዘ ነገር ነው። ይኸውላችሁ አንድ ኤጀንሲ አንድ ሰራተኛን ወደ በትክክለኛው መንገድ ሲልክ $900 ያገኛል ያ ኤጀንሲ። ያ ማለት ስንት ብር ነው? ከ100,000 ብር በላይ አይደል? $900 በ normal በህጋዊ መንገድ ሲላክ $900 ይከፈለዋል አንድ ኤጀንሲ አንድ ሰው ሲልክ። ይሄ ኤጀንሲ 30 ሰው ሲልክ ወደ 3 ሚሊዮን ብር ያገኛል ማለት ነው በትንሹ። ደላሎቹ ከዛ ጋር ከሰፈር እንደዛ ጀንጅኖ አሳምኖ ይዞ የሚመጣው ሰውዬ 40,000 ብር ለእንደዚህ፣ 25,000 ብር ለ COC፣ 50,000 ብር ምናምን ብሎ እንደምንም አባትየውን ከብቱን አሽጦ ልጁን ይዞ መጥቶ አዲስ አበባ drop አድርጓት አንድ ቀን በማታውቀው ኤጀንሲ ፎቶ ምናምን ተነስቶ ወር በግለሰብ ተደርጎ የሆነ ቦታ ትሄዳለች፣ drop ትደረጋለች። ያ ሰውዬ ግን at least በአንዷ ሴት 80ና 90 ሺህ ብር ደላላው ነው የሚቀበለው። ከዛም በኋላ ለመሄጃ እንደዛ። መከራው ቀላል አይደለም። በሚሊዮኖች አሁን አዳዲስ ህጎች አዳዲስ ነገሮች እየወጡ ያለውም በዚሁ ከቀጠለ መከራው እጅግ ስለሚበዛ ነው። እመኑኝ፣ የዛሬ አንድ ወርና 2 ወር ትልቅ ተአምር ይዘን ለመምጣት እስከ መጨረሻው የሚስተካከልበትን መንገድ ለማድረግ በሚገርም ፍጥነት እየሰራው ነው ያለሁት። እግዚአብሔር ይርዳኝ። አወራችኋለሁ ሙኒት የእናንተንም በውስጥ በሚገርም ፍጥነት ነው እየሰራን ያለ ነው። እግዚአብሔር ይጨመርበት። እናንተ ጸሎት ብቻ አድርጉልን። በትልልቁ at least ከ40 በላይ ትልልቅ ተጽዕኖ የሚፈጥሩ ዶክተሮችንም ጭምር በኮሚቴነት አቅፈን እያንዳንዱ አካላት የሚገባውን chain ኡን አስተሳስረን መስራት የምንችልበትን መስመር ከእግዚአብሔር ጋር እየሰራን ያለ ነው። እነዚህ ነገሮች ግን እንደምታስቡት በአንድ ጀንበር የሚፈቱ አይደሉም። እነኛን ነገር ለማስተካከል ነው መጀመሪያ አንድነታችንን መጠናከር አለብን። በተለይ አረብ ሀገር ያላችሁ እህት ወንድሞች at least ለሚመጡት ሀሳቦች ሀሳብ እየጨመራችሁ እያስተካከላችሁ ችግሮችን እንዳልኳችሁ ለማሳየት ቀላል ነው። እስቲ free የሆናችሁ ሰዎች 1300 ሰዎች አላችሁ አይደለ? ሂዱና ሆስፒታል ወይም ደግሞ መንገድ ላይ ያላችሁ ችግር ያለባቸውን ኢትዮጵያውያን ስታዩ ብቻ ቪዲዮን ለኛ ላኩልን። ያው profile ስር ስልክ ያለ ላኩልን። በሶስቱም ድርጅታችን ስልኮች በቴሌግራም ቪዲዮ ላኩልን። እስቲ ያለውን መከራ መጀመሪያ እናጋልጠው እና ይውጣ። ከዛም በኋላ ነው ምን ያህል እህቶቻችሁ እየተጎዱ እንዳለ የምታውቁት። ከዛም በኋላ ነው ምን ያህል በቃ እስቲ እራሳችሁንም ከለል አድርጋችሁ እኔ እንትና እንትና እባላለሁ፣ እንደዚህ እንደዚህ ስለሆንኩ ነው፣ እንደዚህ እንደዚህ runaway ሆናችሁ ያላችሁ ልጆች እስቲ case ኣችሁን ንገሩን። ፊታችሁን ሸፍናችሁ ቪዲዮ record አድርጉልን። እስቲ ጉዱን እንየው፣ data ው ይሰራ። እስኪ እንዲህ እንዲህ ነው ያለሁት፣ ተቸግሬ ነው ያለሁት፣ ታምሜ ነው ያለሁት የምትሉ እህት ወንድሞች ካላችሁ እስኪ በራሳችሁን ሳታዩ በድምፅ ብቻ record አድርጋችሁ በስልኮቻችን ቴሌግራም ላይ ላኩልን። ተዘርግፎ ሲመጣ ምን አይነት ጉድ በአረብ ሀገር ላይ እንቅልፍ ማንተኛበት ጉዳይ ገጠመን። በየቀኑ ምሰማው ሮሮ ነው ልንገራችሁ እንጂ ይህንን ነገር አቁሞ መሸሽ ቀላል ነገር ነው። ምን አገባኝ እዚህ ህይወት ውስጥ ማለት ቀላል ነገር ነው። እያንዳንዱ ለቅሶ ግን እንደኔ በቀን ቢደርሳችሁ ኖሮ፣ እያንዳንዱ መከራ ያለበት ድምፅ ቢደርሳችሁ ኖሮ ከቁጥጥራችሁ ትወጡ ነበር። ስለዚህ በዛ ልክ ነው መሄድ ያለባችሁ። ህመምሽን የምታውቂው በር ዘግተሽ ይህንን ነገር የሚሰማሽ ያጣሽ እህት ነሽ የምታውቂው። ማን ይረዳልሻል? ህይወቱን አጥቶ በረሃ ላይ ቀርቶ ሞቶ ህይወቱን ያጣውን ሰው የሚሰማው ያጣ ቁጥሩን የማይታወቅ ሺህ ሰዎች ሲረግፉ ማን ያየዋል? ማን? እዚህ ጋር ወጥታችሁ እንደምትስቁት እንደምትጫወቱት ወይም ደግሞ የሆነ ነገር ወሬ ሲነሳ 20,000 30,000 ገብታችሁ እንደምታወሩት ቀላል ነገር አይደለም። በረሃው ላይ ያለውን ጉድ ማን ነው የሚያውቀው? ጀልባው ላይ ያለውን መከራ ማን ነው የሚያውቀው? At least ግን እናንተ የምታውቋትን ነገር share ስታደርጉ የችግሩ መጠን የሚቀንስበትን መንገድ ነው የሚመጣው። እስኪ ብራቸው የተበላ ስንል አይደል እንዴ ከ600 በላይ case የሚመጣው? እስኪ የሆነ ነገር የሆናችሁ እህቶች ሲባል አይደል እንዴ እኔ እንደዚህ ሆኛለሁ እንዲደርሶብኛል እያለን እየመጣን ያለ ነው። ገና ከዚህ ሳይሄዱ የተጭበረበሩት ቁጥር ከአቅም በላይ እየሆነብን ነው። በየቀኑ ቢሮአችን የሚመጡ ሰዎች ይኸው ገና ሊሄድ ይኸው እዚህ ና ብሎኝ ጨርሶልኝ ቪዛዬን ጨርሶ እንደዚህ እንደዚህ 200,000 ብር ከወሰደብኝ በኋላ ይኸው ስልክ አጠፋብኝ የሚሉ ሺዎች አሉ። ገና ያልተሻገሩ 300,000 ብር ተበላ፣ 200,000 ብር በታዋቂ ሰዎችም ጭምር የተበሉ አሉ። በእምነት አባቶች ጭምር የተበሉ ሰዎች አሉ። ስለዚህ ይህንን ስንጀምረው ወደኋላ ለመመለስ አይደለም። ይህንን ስንጀምረው ምን ያህል ከባድ እንደሆነ ሳንረዳ ቀርተን አይደለም። ተስፋችን በፈጣሪያችን በአላህና በእግዚአብሔር ተማምነን የጀመርነው። So ይህንን ስራ የምንሰራ ልጆች ከማንም penny ነገር ጠብቀን አንሄድ። ከማንም ያንንም እያደረገ ያለ ሰው የለም። መሀላችን ብር ተቀብሎ ይህንን ነገር ላስጨርስላችሁ ያለ ሰው አንድም ሰው የለም። እርግጠኛ 100% መናገር የምችለው እያገዝን እየረዳን ያለነው ሰው በተለይ በተለይ የምንታወቀው እንታወቃለን። አንዳቸውም ላይ ብር ተቀብሎ ይህንን ጉዳይ ላስፈጽምላችሁ የሚል ሰው አላገኘንም። እስካሁን ላሉት ችግሮች አንድም ሰው penny ጠይቆ አይደለም እያገዛችሁ ያለው አንድም ሰው። ኤምኬም በሉት፣ ሙኒትም በሏት፣ ጁጁም በሏት፣ ሳሪም በሏት፣ መሲ ብርጅስቶንም እነነጁም እያንዳንዱ እያንዳንዱ penny ጠይቋችሁ ከሆነ ማጥራትም ስለሚኖርብን ንገሩን።
እንደዚህ እንደዚህ ላግዛችሁ ብሎ ብር ጠይቆናል፣ የእናንተ group የሆነ ሰው ልርዳሽ ብሎ እንዲጠይቆናል የምትሉት ካለ በይፋ አውጡት። ለስራችንም ጠንቅ ስለሚሆን ማለት ነው። እያደረግን ያለነው የህይወት ትልቁ ስጦታ የሆነውን ጊዜያችንን ነው እየሰጠናችሁ ያለነው። ጊዜያችንን ስንሰጣችሁ ግን 50 ድርጅቶች እንኳን ቢከፈት የአረብ ሀገር ችግርን አይቀርፍም። 50 ተመሳሳይ group እና ድርጅት እንኳን ቢኖር የአረብ ሀገር ችግር አይቀረፍም። ችግሩ እንዲቀረፍ ትክክለኛ ለወገን የሚሆን አሰራር፣ clear የሆነ፣ መጠቀሚያ ያልሆነ፣ እዛ position ኑ ላይ ሲጠቀም ኃላፊነቱ ምን እንደሆነ ያልገባውን ባለሙያ ቀጥሮ አይደለም ወገኖቻችን ይብስ ችግር ውስጥ እንዲገቡ መደረግ ያለበት። ለቦታው የሚመጥን ሰው፣ ሰው የሚሸት፣ እዛ ኤምባሲ ላይ ሲቀጠር አምባሳደር እንደሆነ ለነዛ ወገኖቹ የተቀመጠና የተመረጠ ሰው ሆኖ ኃላፊነቱን ተወጥቶ at least በወር አንድ ሰው ጋር ደርሶ እንኳን መፍትሄ ማምጣት የሚችል ለህሊናው የሚያደርሰው ነው የሚያስፈልገው። ለህሊናው የሚያደርሰው እዚህ ቦታ ስቀመጥ ወገኔን ለማገልገል የተሰጠኝ ኃላፊነት ነው። እነዚህ ህዝቦች በሺዎች የሚቆጠሩ ስደተኞች የኔ እህቶች፣ የኔ ወንድሞች፣ even በእድሜም ትልቅ የሆኑ ካሉ የኔ ልጆች ናቸው ብሎ መስራት የማይችል ሰው ገና ከበሩ እድሉን አገኘው፣ እንዴት ልጨፍጨፈው፣ እንዴት ልዝረፈው፣ አሁንማ አወቅኩበት ብሎ የሚሄድ አምባሳደር ወይም ኤምባሲ ከሆነ ይሄ ከባድ ነው፣ መቼም አንዘልቀውም። ስለዚህ እገዛ የምንሰራ volunteer ም ሆነ community ውስጥም የገባችሁ ሰዎች ለጥቅም ከሆነ የምታስቡት እመኑኝ፣ የእናንተ ጥቅም ሳይሳካ ሀዘኑ እናንተው ቤት ሊመጣ ይችላል። ከእህቶቻችን እንጠቀማለን ብለን ያሰብነው ጉድጓድ እኛ ነው ይዞን ጥሎን ገደል ይገባል። ይሄው ነው ያለው እውነቱ። ምክንያቱም በድሃ ላብና እንባ የሚቀልድ መልሱ ከላይ ነው። እዚህ ምድር ላይ ካለ አይደለም፣ ከላይ ነው። ሁሉን የሚያይ ከፈጣሪ ነው መልሱ። የፈጣሪ መልስ ደግሞ ከማንኛውም በላይ success የሚያደርግ ነው። ስለዚህ በዚች አንድ ሳምንት ውስጥ ዱባይ ላይ ስድስት ሰው ህይወቱ አለፈ። ዜና ነው። አንድና ወዲያ ራሷን አጠፋች። ዜና ነው። ገላቸውን አሳልፈው የሚሸጡ እህት ወንድሞች መከራቸውን እየበሉ drug ውስጥ ገብተው ችግር ላይ ዜና ነው። እቺ የቤተሰብ አካል ከሆነችስ? እቺ የምትሳሳላት እህትህ ከሆነችስ? እዛ መንገድ ላይ ገላዋን እየሸጠች እያደረች ያለችው እቺ እህትህ ከሆነችስ? Runaway ሆና ታማ ወደ ሆስፒታል መሄጃ ያጣችው እቺ እህትህ ብትሆንስ? ልጅህን፣ ወንድምህን፣ ቤተሰብን እያስተማረችልህ እያገዘችልህ ያለችው ይህንን ስራ የምትሰራ ያለችው pain ኑን እንደዛ feel ብታረጉት ነገሮች ይስተካከላሉ። ሁልጊዜ ሳቅና ጨዋታ አይኖርም። ሀዘኑንም pain ኑንም እኩል መጋት አለባችሁ። እኩል ዝም ብለን አይደለም አስክሬን የምናሳየው፣ እውነታ ስለሆነ ነው። እኩል መጋት አለብን። እኩል ማየት አለብን። No, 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 no ይጨንቀኛል በማለት አይደለም። No, reality ይሄው እኮ ወገንህ እያለቀ ነው፣ ህዝቡ እያለቀ ነው። ቦታው ላይ ምን መደረግ አለበት? በጋራ revolution ተፈጥሮ ተነስተን ትክክለኛውን መንገድ ተባብረን እያንዳንዱን system ማስተካከል ካልቻለን ሌላው ብዙ ቢሊዮን ዶላር እኮ ለሀገሩ ያስገባል አይደል? ሰልጥኖ አውቆ ተምሮ እንደ ሀገር ብዙ ሚሊዮን ዶላሮች ወደ ሀገር ይገባል። የእኛ አካሄድ ግን ሁሉም ተንኮል የተሞላበት። ስለዚህ አሁንም ከ3 ዓመት በኋላ ነው እችን እህት ያየናት ሆስፒታል። አሰሪዎቿ ናቸው washing machine ውስጥ ከተው ማሽኑን ያስነሱባት። ከዛም በኋላ ኮማ ውስጥ ገባች። ያ ሰው እንደዛ ያደረገባት በህግ ቁጥጥር ስር ነው። At least ግን የዚች ልጅን ነገር ያወቅነው ራሳችን በርብረን እንደው እቺ ልጅ ካለች አገናኙንም ብለው ፓስፖርት ልከውልን ነው። ጀጎል ነው እዛ መጥተው ያንን ነገር ፓስፖርት ሰጥተው አፈላልገን እንደው ሙኒት አደራሽን ተብላ 3 ወር ፈጅቶባት ዛሬ ለአይነ ስጋ የተበቁት 3 ወር ፈጅቶባት ሙኒት ነው ምነግራችሁ ልጅቷን ለማግኘት። ልጅቷ አሁንም ኮማ ውስጥ ነው ያለችው እንዳያችሁት። ምንድን ነው የሄደው? ምንድን ነው የተደረገላት? በህግ የተፈረደላት ነገር ምን ደረሰ? ማን ነው የሚያያት ሲባል ግን ይኸው ቤተሰቦቿ ቢሮ ነው ያሉት። ቪዲዮን አብሬው ካሉ ፍሬ ቢሮ ነው ያሉት፣ office ቁጭ ብለዋል። ምንም አያውቁም። ልጃቸው ለመኖሯ ነበር ጥያቄ ያቀረቡት።
ልጇቸው መኖሯ ብቻ ሳይሆን ግን 3 ዓመት ኮማ ውስጥ ሆና ዛሬም ሆስፒታል እንደሆነ በቴክኖሎጂ ምክንያት ዛሬ አየን። በቴክኖሎጂ ምክንያት አየን። ይኸው ጀጎል ድርጅት ነው ያለችው እህታችን። ዛሬ ነው እያየች ያለችው። እሷም እህቷን ለማየት ሙኒት ኑና ላሳያችሁ ብላ ስታሳየን ነው ገና እያየቻት ያለችው። ወደ ሀገር ቤት እንዴት ትምጣ? እንዴት ነው ሕክምናዋ? ሙኒት ሆስፒታል ሄዳ ነው ዶክተር እያናገረች process ተደርጎ የሚረዳት ሰው ተገኝቶ ከዶክተር ጋር እንድትሄድ ወደ ሀገሯ ብዙ መከራ እየበላች ያለችው። Case ኡን የያዘው ጉዳይ ሰውየው እስር ቤት ከሆነ case ኡ የያዘው ጉዳይ የት ደረሰ? That's the question። Case ኡ የት ደርሷል? እቺ ልጅ ካሳ ተሰጥቷት ከሆነ ምን ድረስ ነው የተካሄደው? ለምንድን ነው መሸፋፈን የተፈለገው? ለምንድን ነው 3 ዓመት ሙሉ አጥተዋት እኛ ጋር በዚህ 3 ወር ውስጥ ጥያቄ ሲያቀርቡ ብቻ ወደ ሚዲያ ስለመጣች chain ኡ ስለተፈጠረ ብቻ አሁን ይነሳል፣ ይቀጣጠላል። Of course ልንተው አንችልም፣ ልናቆመው አንችልም። ልጅቷን አይተናታላ። በኦክሲጅን ያለችው መተንፈስ መናገር አትችልም። እንዴት ነው የምንተወው? ስለዚህ እያደረግን ያለነው ነገር እኛ አንድ ከሆንን መፍትሄ ማምጣት ይቻላል። በእርግጠኝነት case ኡን ውክልና ተሰጥቶ፣ ቤተሰብ ውክልና ሰጥቶ፣ እያንዳንዱ ነገር check ተደርጎ at least እች ልጅ በሰላሙ ታማ እንኳን ህይወቷ ማለፍ አለበት። በሰላሙ እዚህ መታ ሀገር ቤት መታ እያንዳንዱ የአንድ ሰው ጉዳይ የሚሊዮኖች ጉዳይ ነው። አሁን ግራ እየገባን ያለነው ነገር አንድ ሰው ታመመን እንደ አንድ ማየት ነው ማቆም ያለው። ይሄ ጣፈንታ አረብ ሀገር ለምትኖሩ እህት ወንድሞች ነገር ተመሳሳይ ችግር እኮ ነው የሚደርስባችሁ። በዚህ አይነት ጭካኔ አንድ አካል የሆነ washing machine ውስጥ ከቶ ዘግቶብሽ ማሽኑን አስነስቶ እንዲህ ካደረገሽ ነገ guarantee ያችሁ ምንድን ነው? ሁሌ እኮ ችግር ፈጣሪ እናንተ ብቻ ላትሆኑ ትችላላችሁ። ደበደቡኝ፣ ኤጀንሲ ደበደበኝ፣ አሰሪዬ እየመታችኝ ነው፣ የ8 ወር ደሞዝ ከለከለችኝ። እንዲህ ለመሆን የተፈረደብን ህዝብ መሆን የለብንም። At least ህጉን ተከትለን መስመሮችን አስተካክለን ውጤታማ የሆነ ነገር ማምጣት እስክንችል ድረስ እርስ በርስ መተባበር አለብን።
أنا جبت كتير وسخ والله. هذا زعجنا أحسن بالناكله.
በምን አይነት ጭካኔ ነው washing machine ውስጥ somebody ከቶ ለስራ የመጣችን ሴት ዘግቶ ፕሬስ አድርጎ የሚያስነሳው እና 3 ዓመት ሙሉ ኮማ ውስጥ እንድትሆን የሚያደርገው? እንዴት ነው የምንረዳው ይሄንን ህመም? አንቺ ብትሆኝስ አሁን ስደት ላይ ያለሽው እዛ የምትሰሪበት እግዚአብሔር ብሎ ጥሩ ቦታ ያጋጥማችሁላችሁ ነው። እንደው ከክፉ ሰራተኛ መከራ ውስጥ ከሚከታችሁ ፈጣሪ ይጠብቃችሁ። ሁልጊዜ እኔ ጸሎቴ ያ ነው። መሰደድ ብቻ አይደለም መከራው፣ የምትገቡበት ቤት በራሱ ህይወታችሁን የሚያሳጣ መከራ ውስጥ ያላችሁ ብዙ እህትና ወንድሞች አላችሁ። ብዙ እህትና ወንድሞች አላችሁ። የገባችሁበት ቤት ስደትን እፋ ያልኩ ስራ አገኘው ስትሉ ቀን ከሌሊት መከራ እያያችሁ በሞትና በህይወት ውስጥ ያላችሁ እህቶች አላችሁ። እችም ልጅ እንግዲህ ማይሆን ቤት ገጠማት፣ ወስደው ማሽን ውስጥ ከተቷት፣ ፕሬስ አደረጉት። ከዛን 3 ዓመት ኮማ ውስጥ ነች። የህግ ሀገር ስለሆነ ግን ያንን ያደረገ ሰው በህግ ቁጥጥር ስር ውሏል። እስካሁንም ህግ ውስጥ ነው ያለው። እቺ ልጅ ዕጣ ፈንታዋ ምንድን ነው? ምንድን ነው የተወሰነላት? ሰውየው ለእስር ሲቀርብ ምን ደርሶ ነው የተቋረጠ ጉዳዩ? ይህንን ጉዳይ ኤምባሲው ያውቃል ወይ? ሰኞ ጠይቃለሁ። ሰኞ ዋና ሚኒስቴር መስሪያ ቤት በማንኛውም ሰዓት እና ከጎንህ ነን፣ ይሄ ድርጅት ሊደገፍ ይገባል ብለው በውጭ ጉዳይ ሚኒስትር ደረጃ ተቀብለውኝ ቢሮአችንን አይተው የምንሰራውን ነግረን ብዙ መስመር ሄደናል። እግዚአብሔር ይመስገን። እጠይቃለሁ። ምንድን ነው case ዋ? ምንድን ነው involve የተደረገው? አሁንስ እንዴት ነው ወደ ሀገር ቤት መጥታ እች ልጅ የምትታከምበትን ነገር በጋራ መስራት የምንችለው? አንዳንድ ጊዜ ዝም ብላችሁ ከስር ከምትሄዱ ከላይ ሄዳችሁ ከላይ ወደ ታች ይዘዟቸው። ምክንያቱም እዚህ ከስር በጣም የሚያስቀኝ ነገር ምንም ባንክ ላይ ስትሄዱ ቅርንጫፍ ላይ እንዳትሄዱ፣ ማናገር ካለባችሁ አብራችሁ መስራት ዋናው ጋር ሄዱና እዛ ጠይቁ። ከላይ ቢነግሯቸው ይሻላል። ተርበትብተው ስራ ያሰጧቸዋል። ከስር ያሉት ሰዎች እንደ ከስር እንዳለ ሰው ምቀኛ ሰው የለም። ከስር እንዳለ ማለት ነው። የሆነ ቦታ ስትሄዱ ኃላፊው ጋር ገብታችሁ ጉዳያችሁ መፈጸም የሚችለውን በዘበኛ ምክንያት ልታጡት ትችላላችሁ። አላስገባም ብሏችሁ ሰዓት አልፏል ይላችኋል። የሆነ የሚፈትሽ የሆነ ሰው በቃ አይ ምሳ ሰዓት ነው ውጣ ይላል። የምሬን ነው የምነግራችሁ። ትልቁ ቦታ ላይ ሄዳችሁ success የምታደርጉበትን ጉዳይ በር ጋ ያለ አንድ አካል ከጥቅም ውጭ ሊያደርጋችሁ ይችላል። የሆነ ቦታ ደርሳለሁ ብላችሁ ፕላን ይዛችሁ ትልቅ ጉዳይ ለማስፈጸም ሄዳችሁ በታክሲ ላይ ተሳፍራችሁ ከረዳት ጋር በምታደርጉት ትንሽ መልስ ክርክር ማይሆን ነገር ውስጥ ልትገቡ ትችላላችሁ። ምንም ጊዜ ትንንሽ ሰዎች የክፋትን በቃ እዛ position ላይ ከተቀመጠ position ኔን እንዴት ላሳያችሁ፣ በቃ ቦታውን እንዴት ላሳያችሁ የሚሉ ምቀኛ የተሰበሰቡበት ቦታ ነው። ምንም ቦታ ስትሄዱ ማለት ነው። እግዚአብሔር ማስተዋልና ልቦና ይስጣችሁ። የዚህ የሚደርሰው ሀዘን ችግር በቤታችሁ ይግባ አልልም። መከራውን የምታዩበት ግን አይምሮና ልብ ይስጣችሁ። የእህቶቻችን ችግር የኔ ችግር ነው ብሎ እንዲገባችሁ የምትረዱበትን ልብ ግን ፈጣሪ ያድላችሁ። ይህንን ነው ማለት የምችለው። So እቺ እህታችን 3 ዓመት ሙሉ ኮማ ውስጥ ነች። በማሽን ያለችው፣ በኦክሲጅን ያለችው። ከዚህ በኋላ የእሷ ጉዳይ የሁሉም ኢትዮጵያውያን ጉዳይ ነው። የሁሉም፣ የቤተሰቡ አይደለም። በትክክል ተከትለን መሄድ ያለብንን ውክልና ጠይቀን በቤተሰብ የሚደረገውን ነገር እናደርጋለን። እያንዳንዱ ሞት ግን መብቃት አለበት። እያንዳንዱ ግን በኢትዮጵያውያን ላይ የሚደርስ የባህሩም፣ የስደቱም፣ የመንገዱም፣ የሕክምናውም እያንዳንዱን ነገር ስልክ ባለማንሳት ብዙ ህይወታቸውን ያጡ ልጆች አሉ። ኤጀንሲዎች እባካችሁ ድረሱልኝ ችግር ላይ ነኝ ተብለው ስልክ ባለማንሳት አድበሽ ስሪ በሚል ነገር ውስጥ ብዙ እህቶቻችን መከራ ውስጥ ወድቀዋል። ከህይወታቸው መስመር ወጥተዋል፣ ተደብድበዋል። ከዛም ሲወጡ በቃ ብዙ መከራ ያለባችሁ ሰዎች ናችሁ። ስለዚህ ለአንቺ መከራ ጥያቄው መልሱም ያለው አንቺ ጋር ነው። ነገ ክፉ ነገር እንዳይገጥምሽ ዛሬ ክፉ የደረሰባትን ሰው መናገርና ድምፅ መሆን ካልቻልሽ ነገ ማን ይጮህልሻል? ጭራሽ የሚጮሁላችሁን ሰዎች እግር እግር እየተከታተላችሁ እንዲሆና እንደዚህ ሆና ስንቱን ታዘብን፣ ስንቱን። ለአንቺ ዛሬ ለአንዷ ሲጮህ ነገ ለእኔም ይጮህልኛል ብለሽ ደግፈሽ ያለውን መስመር ማስተካከል ካልቻልሽ እመኚኝ የዛሬ 30 ዓመትም ስደት አይቆምም። የዛሬ 30 ዓመትም ህገወጥ መስመር ተበራክቶ ህዝቡ በቴክኖሎጂ የሰለጠነ ሌባ ነው የበዛው። የሰለጠነ እንዴት ነው እያደረግን ያለ ነው? ገና ከዚህ ሳይነሱ እየተጭበረበሩ 300 እና 400።